በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንም በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላካችን በቸርነቱ በመካከላችን ተገኝቶ እርሱን የምናውቅበት ክብሩን የምንወርስበት ቅዱስ ቃሉን እንዲያስተምረን ፈቃዱ ይሁንልን። ባለፈው የዛሬ 15 ቀን ርዕስ አድርገን የተማርነውን አስታውሰን ወደ ዛሬው እንገባለንና የዛሬ 15 ቀን ርዕስ የነበረንን መቼም ሁላችሁም እንደማትረሱት ተስፋ አደርጋለሁ። አታስታውሱትም? ታስታውሳላችሁ፣ ጎበዞች ናችሁ። አንቃዕደወ ሰማይ አይደል? አዎ፣ እንዳንረሳው። ይሄ መሰረታዊ ትምህርት ነው። በመጻሕፍት ያለ ነገ የምትመሰክሩት እውነት ኢየሱስ ክርስቶስ እንዲህ ሰርቷል ተብላችሁ ስትጠየቁ አዎን ብላችሁ የምትመልሱት ሃይማኖት ነው። ለጊዜ ለሞቀታ ወይንም ደግሞ ለሞራል የሚሰጥ ትምህርት አይደለም። ይሄ መጽሐፍ ቅዱሳዊ እምነት ነው። ጌታ የሰራው ስራ ነው። ልናውቅም የሚገባን ይህንን ነው። የዳንነው በዚህ ነው። የዳንበትን መንገድ ትተን ከዚህ ውጪ መዳኛ የለም። ከወንጌል ውጪ መዳኛ የለም። ይህም በቅጡ እንወቀው። ስለዚህ አንቃዕደወ ሰማየ ኀበ አቡሁ ወአስተምሃረ ወላዲሁ ወአማኅፀነ አርዳኢሁ ብላ ቤተ ክርስቲያን ከጥንት ጀምሮ ስትጠቀምበት ስትገለገልበት፣ በሌላ መልኩ ምስክርነትም ነውና ስትመሰክር ኖራለች። የአሁኖቹ ግን እንዲህ አይሆንም፣ ኢየሱስ አላማለደም፣ እንዲህ አይባልም እያሉ የሚናገሩ እንሰማለን። ሃይማኖታችሁን ጠብቁ ማለት ለዚህ ነው። ይሄንን መጀመሪያ ተምረን አውቀን ከሆነ ከየት አመጣችሁት? ለምንድን ነው የማይባለውስ? ይሄ በቤተ ክርስቲያኒቷ ውስጥ ተጽፎ ያለ፣ በወንጌል ያለ፣ በቅዳሴ ያለ አይደለም ወይ ብለን እንመልሳለን። ስለዚህ ሰዎች ራሳቸው ስተው እኛን ለማሳሳት እኛን ከእውነት መንገድ ለማውጣት የሚያደርጉትን እንቅስቃሴ ልንቋቋመው ይገባል። ዝም ብለን ሰዎች እንደ ከብት ሲነዱ መነዳት የለብንም። እስከ ዛሬም ድረስ እንዲህ የሚያደርጉት ባለመማራችን ነው። ሌላ ምንም ታሪክ የለውም። እንኳንስ እኛ አይደለም እነሱም ባለማወቃቸው ነው። ቢያውቁት ኖሮማ እውነትን አይጋፉትም ነበር። እውነት የእግዚአብሔር ቃል ነው፣ የሚለወጥ አይደለም። የሰዎች ጫጫታ የሚለውጡት ነገር አይደለም። ስለዚህ አንቃዕደወ ሰማየ ወደ አባቱ ቀና ብሎ አየ፣ ደቀ መዛሙርቱን አደራ አስጠበቀ። ይሄ መሰረታዊ እምነት ነው። ኢየሱስ ይህንን አላደረገም ከተባለው እንግዳውስ ለምን ሰው ሆነ? ሰው የሆነበት ምክንያት ይህን ሊሰራ ነው። ይሄ በሰውነቱ የሚሰራው ስራ ነው። ምናልባት እንዲህ ተብሎ ሲነገር እንግዲህ እምነታችን የዳበሳ ስለሆነ የግምት ስለሆነ አምላክነቱን ዝቅ ያደርግብናል፣ ከአብ ከመንፈስ ቅዱስ ያንስብናል የሚል ግምት ስላለን ነው። ይህ አሳንሰው። ምክንያቱም አማለደ፣ አስታረቀ የምንለው በለበሰው ስጋ ነው። ስጋውን የለበሰበት ምክንያት ይሄ ሊሰራበት ነው። ሊቀ ካህናት ሊባልበት ነው። ስለዚህ ይህንን በአግባቡ ማወቅ ይገባናል። ሳምንት እንግዲህ የጀመርነው ይሄ የዚህ አንቃዕደወ ሰማይ መነሻው ዮሐንስ ወንጌል ምዕራፍ 17 ነው ብለን ባለፈውም ጀምረናል። ዛሬ ወደ ዮሐንስ ምዕራፍ 17 ወደ ጀመርነው ትምህርት እንሄዳለን። ለዛሬ ደግሞ ርዕስ አድርገን የምናስቀምጠው ርዕሳችንን አውጣልን። ምንድን ነው የሚለው? ሞቅ አድርጋችሁ ተማሩ። በምንም ተአምር እዚህ ቅዝቅዝ ማለት አያስፈልግም። እዚህ ያልተማርነው የት ልንማረው ነው? ምንድን ነው የሚለው ይሄ?
እነዚህ የሰጠኸኝ እንደኛ አንድ ይሆኑ ዘንድ በስምህ ጠብቃቸው። ንግግሩ ከማን ነው? ተናጋሪውስ ማን ነው? ይሄንን ነው ማወቅ። አሁን ይሄ ንባብ ማን እንደተናገረው ከማን ጋር እንደሚነጋገርም የሚያሳይ የለም። ግን ከማን ጋር ነው የሚነጋገረው? እስቲ እናንተ በተረዳችሁ ምንድን ነው የሚለው? ይሄ ተናጋሪው ማን ነው? መጀመሪያ ተናጋሪው ኢየሱስ ክርስቶስ። አዎ ትክክል ነው የመለሳችሁት። ዮሐንስ ወንጌል ነው። ኢየሱስ ክርስቶስ ከማን ጋር ነው የሚነጋገረው? ከአባቱ ጋር። ምን አድርግ ነው የሚለው? እዛው ንባቡ ጥያቄው እዛ ውስጥ አለ፣ መልሱ አለ እዛው። ምን አድርግ ነው የሚለው? እነዚህን የሰጠኸኝ እንደኛ ምን ይሁኑ? እንደኛ አንድ ይሁኑ። የሰጠኸኝ የሚለው ገብቷችኋል? ምንድን ነው የሰጠው? ምንድን ነው የሰጠው አብ ለኢየሱስ? አማኞችን ማለት እንችላለን። ሐዋርያት በዛን ጊዜ ሐዋርያት ነው። ከዛን ጊዜ ጀምሮ እነሱ እኮ የኢየሱስ የሆኑት በምን ምክንያት ነው? በማመን ነው፣ ትምህርትን በመቀበል ነው። ስለዚህ ዛሬም ትምህርቱን የተቀበለ ሁሉ የማን ነው? የኢየሱስ ክርስቶስ ነው። ሌላ ምንም በእኛና በእነሱ መካከል ልዩነት የለም። ልዩነቱ እኛ የስም ክርስቲያኖች በመሆናችን ብቻ ነው። እነሱ በሙሉ ልባቸው ነው ክርስቲያኖች፣ በሙሉ ልባቸው ነው ፈጣሪያቸውን የተቀበሉት፣ በሙሉ ልባቸው ነው የተከተሉት። ልዩነቱ ይሄ ነው። እኛም እነርሱን እንዳጸና እኛንም አጽናን፣ እነርሱን እንዳስከተልክ እኛንም አስከትለን፣ እነርሱን እንዳበረታ እኛንም አበርታን ካል አንድ ነው፣ ልዩነት የለውም። የእነሱን አምላክ አይደል እንደምናመልከው? እሱ አይደል እንደሚመግበን? እሱ አይደል የሚመራ? ሌላ አለ? ሌላ አምላክ አለ ለኛ? የለንም። ወንጌሉም ያው ነው፣ ጌታውም ያው ነው። አንተ ዘይእዜ ወአንተ ዘአሚሃ፣ ያን ጊዜም አንተ ነህ፣ ዛሬም አንተ ነህ። አዎ፣ ምክንያቱም ሌላ የለንም። ስለዚህ እነዚህን የሰጠኸኝ እንደኛ አንድ የሆኑ ዘንድ በስምህ ጠብቃቸው። ምንድን ነው የለመንላችሁ? እስቲ የለመንላቸውን ንገሩኝ። አንድ ልመና ለምኖላቸዋል ከአብ። ምንድን ነው የለመንላቸው? ምንድን ነው የሚለው? ንባቡን ጨምራችሁ ነው የምትነግሩኝ። ይሄ እኮ ታላቅ ምስጢር ነው የያዘው። ዝም ብላችሁ ብቻ ንባቡን ብቻ እስቲ በደንብ አድርጋችሁ እዩት። እንደኛ የሚል ነገር አለ አይደል? ከማን ጋር ነው እንደኛ የሚለው? ልብ አድርጉት። እንደኛ ምን ይሁኑ? አንድ ይሆኑ ዘንድ እንደኛ ነው። ከራስ ጋር እኮ ነው ያስተካከለን። ከስላሴ ጋር መስተካከላችን ነው አይደል? እንደኛ ከተባለ እኛ የተባሉት እኮ አብ ወልድ መንፈስ ቅዱስ ናቸው አይደል? ሌላ ማን አለ? ከእግዚአብሔር አብ፣ ከእግዚአብሔር ወልድ፣ ከእግዚአብሔር መንፈስ ቅዱስ ጋር የሚስተካከል አለ? የለም። ስለዚህ እኛ እንደኛ ነው ያለው። እንደኛ አንድ ይሁኑ። በስላሴ መንግስት እኮ አምባጓሮ የለም አይደለም እንዴ? አብ እኔ ልዘዝ የለም፣ እኔ ነኝ የማዘው። ወልድ ደግሞ መፈንቅለ መንግስት የለም እኮ። ይሄ እንዲህ ያለ ነገር የለም በስላሴ ዘንድ። ስለዚህ ምንድነው እንደኛ አንዱ በአንዱ ላይ ሳይነሳ፣ አንዱ አንዱን ሳይቃወም፣ ቦታ ጠበበኝ ይሄን እኔ ካለቀክልኝ ሳይል አይደለም እንዴ? አብ ወልድ መንፈስ ቅዱስ እልፍ በልልኝ ገፍተኸኛል ይባባላሉ? አይባባሉም። ይህ እንዲህ የለም፣ በስላሴ ዘንድ እንዲህ ያለ ነገር የለም። ቦታ አይጠባቸውም። ስለዚህ እኛም እንደነርሱ አንድ እንድንሆን በስምህ አንድ አንድ የሆኑ ዘንድ ጠብቃቸው አለ። እንግዲህ ሁላችሁም ተመልከቱት። እነዚህ የሰጠኸኝ ነው አለ። እነዚህ የሰጠኸኝ የሚለው ስም አላቸው። በስም ዝርዝር አላስቀመጠም አይደለም። እነዚህ የሰጠኝ በሚለው ብቻ ነው ያስቀመጠው። እኔና እናንተም በኢየሱስ ክርስቶስ ካመን ለማን ተሰጥተናል? ለኢየሱስ ክርስቶስ ተሰጥተናል። ይሄ ጸሎት ለእኛ ይሰራል አይሰራም? ይሰራል። እናየዋለን ዛሬ እንደሚሰራ ቃሉ ራሱ ያሳይ። ለእኛም ይሰራል። አዎ ለእኛም ይሰራል። እሱ የጸለየው ጸሎት እስከ ዕለተ ምጽአት ስለሚሰራ ማለት ነው። እስቲ እንትኑን አውጣልን። አሁን እንግዲህ ከዚህ ውስጥ ነው ያወጣው ዮሐንስ ወንጌል መሆኑ ነው። ያው ትምህርት ጥቅስ አለ። ሁልጊዜ የምናገረው ከመጽሐፍ እያመጣው ነው። ወንጌልን ነው እየተማርን ያለ ነው። ስለዚህ ወንጌልን ሳናቅ ሌላ ሌላ ነገር እንማራለን ብለን እድሜያችንን ፈጀን ወይንም ደግሞ ከወንጌሉ ውጪ ሆነን ወደ ሌላ አቅጣጫ እየሄድን ነው። ወደ ወንጌል መመለስ አለብን።
ስለዚህ ምንድን ነው የሚለው ወንጌሉ? ምንድን ነው? ይሁልኝ ንባቡን ራሱ አነጋገሩን ይሁልኝ። ከዓለም ለይተህ ለሰጠኸኝ ሰዎች ስምህን ገለጥኩላቸው አለ። ከምን ለይተህ ነው ያለው? ከዓለም ለይተህ ነው የሚለው። ምን ማለት ነው? ከዚህ ዓለም ወጥቶ ነበር፣ ሌላ ዓለም ላይ ነበር የነበሩት። ተመልከት፣ ከሰባ ዓለም በኢየሱስ ክርስቶስ ከማያምኑት ወንጌሉን አንቀበልም ካሉት ሰዎች ለይተህ፣ ሰጪው ማን ነው? አብ። ተቀባዩ ማን ነው? ወልድ ወይንም ኢየሱስ። ይሄ ማመን ማለት ነው። በኢየሱስ ተቀበለ ማለት ማመን ነው። ስለዚህ ለሰጠኝ፣ እሱ ደግሞ ምን ሰጣቸው? ስምህን ገለጥሁላቸው። ወአልቦ ዘአእመሮሙ ለስሉስ ቅዱስ ዘእንበለ ዘተጸገወ ወልድ እምቅድስት ድንግል። ጌታ ከእመቤታችን ከቅድስት ድንግል ማርያም ሰው ከመሆኑ በፊት የሥላሴን አንድነት ሶስትነት ያወቀ የለም ተብሏል። በምን ይታወቃል? ምንም የሚታወቅበት መንገድ አለ? ስላልታወቀ ነው ስምህን ገለጥኩላቸው አለ። እስከዛ ድረስ ማን እንደሆንክ አያውቁህም፣ ስምህ ማን እንደሆነም አያውቁህም። አሁን ግን ለእኔ ስበህ ስለሰጠኸኝ ሚስጥር አስተማርኳቸው። አባቴ ብዬ የአባቴን ስም ስምህን ገለጥኩላቸው። ከዛስ ያንተ ነበሩ፣ ለእኔ ሰጠሃቸው፣ ቃልህንም ተቀብለዋል። ይቅርታ፣ ጠብቀዋል። ቃልህንም ጠብቀዋል። ያንተ ነበሩ፣ ለእኔም ሰጠሃቸው፣ ቃልህንም ጠብቀዋል። አሁን ማን ኢየሱስ ክርስቶስ እየመሰከረላቸው ነው አይደል? ይሄ ምስክርነት እኮ እየሰጠ ነው። ልብ አድርጉት። እና ያደረገላቸውን ከተናገረ በኋላ ያንተ ነበሩ፣ ለእኔ ሰጠሃቸው፣ ቃልህንም ጠብቀዋል አለ። ማ ያስተማራቸውን ቃል ነው የጠበቁት? ኢየሱስ ክርስቶስ ያስተማረውን። ኢየሱስ ክርስቶስ የሚያስተምረው የአብን ትምህርት ነው። ምክንያቱም ሐሳባቸው ትምህርታቸው አንድ ስለሆነ ማለት ነው። እና ያንተ ነበሩ ለእኔ ሰጠሃቸው። እንግዲህ እስከዛ ድረስ ሁላችሁም እንደምታውቁት በዓለም ላይ የነበረው ትልቁ ከእግዚአብሔር በመመሪያ የተሰጠው እምነት እምነተ አይሁድ ነው። ሁላችሁም የምታውቁት ብሉይ ኪዳን ማለት ነው። አንድ እግዚአብሔር ብለው ነው አይደለም የሚያምኑት? አንድ እግዚአብሔር ነው። እኛም አንድ እግዚአብሔር እንላለን አይደል? በዚህ በምን ከእነርሱ ታዲያ በምን እንለያለን? እስቲ ንገሩና። ይሄ ነው ልዩነቱ። አንድ እግዚአብሔር። ሌላ ቀርቶ እስማኤላውያንም እኮ አላህ አንድ ነው ነው አይደለም የሚሉት? እኛሳ ስንት እንላለን? አንድ እግዚአብሔር ነው አይደለም የምንለው? ምንድን ነው ታዲያ የሚለየን? ልብ አድርጉት። አንድ በማለታችን ከነሱ ጋር ቋንቋው አንድ ቢያደርገንም እኛ አንድ እግዚአብሔር ሶስት አካላት ብለን ነው የምናምነው። ከአይሁድ እምነትና ከእስማኤላውያን እምነት የሚለየን ይሄ ነው። አንድ እግዚአብሔር በማለት ሶስታችንም አንድ ነን። እነሱ ግን አንድ እግዚአብሔር፣ አንድ እግዚአብሔር ማለት አንድ ገጽ ማለት ነው። አንድ ገጽ ይገባቸዋል። አንድ አካል ብቻ ማለት ነው። ስለዚህ ያንተ ነበሩ አንድ እግዚአብሔር በማለት ብቻ ነው እስከዛ ድረስ የሚያውቁት አንድ እግዚአብሔር። አሁን ደግሞ ስሙን ስለገለጠላቸው ከፍ አሉ ማለት ነው። ወደ ሁለት አካል ሊሄዱ ነው ማለት ነው። ቀስ ብሎ ደግሞ የመንፈስ ቅዱስን ሲገልጽላቸው ወዴት ይደርሳሉ? ሶስት አካላት። እና በቃልህን ማን ነው ያንተ ነበሩ ለእኔ ሰጠሃቸው። አሁን እንግዲህ ሰጠሃቸው ለእኔ ሰጠሃቸው የሚለው ኢየሱስ ክርስቶስ ስጋ ለብሶ ወደዚህ ዓለም መምጣቱን ማመናቸው መቀበላቸው ነው። ለእኔ ሰጠኸኝ የሚለው ይህን በማመናቸው ማለት ነው። እነሱም ደግሞ ቃልህን ጠብቀዋል አለ። ቀጥልልን። እሺ፣ ንባቡን እያስተዋልን የሰጠኸኝ ሁሉ ከአንተ ዘንድ እንደሆነ ዛሬ አወቁ። ለኢየሱስ የተሰጠ ነገር አለ አይደል? ደቀ መዛሙርቱም አውቋል ብሎ ይመሰክርላቸዋል። ልብ አድርግ። የሰጠኸኝ ሁሉ ነው የሚለው። የሰጠኸኝ ሁሉ ከአንተ እንደሆነ ዛሬ አወቁ። ምንድን ነው ለኢየሱስ ክርስቶስ የተሰጠው? የሰጠኸኝ ሁሉ እነሱ ነው መልሶ ራሳቸውን አወቁ ነው የሚለው? ነው፣ እንደዙ ሊሆን አይችልም። እንደዛ ሊሆን አይችልም። ልብ አድርጉት ሁላችሁም። ስጋ በቅድምና አልነበረም። በቅድምና ማለት ቅድመ ዓለም አልነበረም። ከዘመናት በኋላ ነው። ከእመቤታችን ከቅድስት ድንግል ማርያም ከእርሷ ፈጥሮ ነው የተዋሃደው። ይሄ ስጋ አምላክነትን አግኝቷል።
አድርጉት። ስጋ አምላክነትን ያገኘው በኋላ ነው፣ ሲጸነስ ነው። ይህንን አምላክነት ማግኘቱን የሰጠኸኝ ሁሉ ከአንተ እንደሆነ ዛሬ አወቁ። ይህን ስራ የምሰራበትን ይሄ እንግዲህ አምላክ ወሰብ ብለው ተቀብለውኛል ነው። በሌላ ባጭር አነጋገር አምላክ ወሰብ ብለው ታውቁታላችሁ አይደል? አምላክ ወሰብን አምላክም ሰውም፣ አምላክ ወሰብ ማለት ይሄ ማለት ነው። አምላክም ሰውም ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ አምላክም ሰውም፣ ሰውም በሚባልበት ባህሪው በኋላ ነው ያንን አምላክነት ያገኘው ማለት ነው። ስለዚህ የሰጠኸኝ ከአንተ እንደሆነ ድውይ የምፈውስበት፣ ሙት የማስነሳበት፣ እነኝን ሁሉ የምሰራበትን ስልጣን ከአንተ እንደተቀበልኩ አወቁ። የሰጠኸኝን በስጋ ተሰጥቶታል። በመለኮት ሰጪ እንጂ ተቀባይ አይደለም። ይሄን ደጋግመን ተምረናል። አስተውሉ ሁላችሁ። ምክንያቱም መጽሐፍ ቅዱስ ነው። ምን ልታደርገው ነው? ይህን እንዲህ ከተቀመጠ የሰጠኸኝ ሁሉ ከአንተ እንደሆኑ ዛሬ አወቁ ካለ ሐዋርያት ምንድን ነው ያወቁት? ምንድን ነው ለኢየሱስ የተሰጠ? ያ ነገር እኛ ማወቅ የለብንም ወይ? ምንድን ነው ለኢየሱስ የሰጠኸኝ የምለው ምንድን ነው? ሐዋርያት ያወቁት እውቀት ምን ነበረ? ይሄ ማለት ነው እኛ ማወቅ ስለሚገባ ማለት ነው። እና አወቁ። ከዛስ የሰጠኝን ቃል ሰጥቻቸዋለሁና፣ እሺ እነርሱም ተቀብለው ከአንተ እንደወጣው በእውነት አወቁ አለ። ባርክ እንግዲህ የሰጠኸኝን ቃል ትምህርታቸው አንድ ነው ብለናል። ወንጌል የአብ የወልድ የመንፈስ ቅዱስ ትምህርት ናት። ስለዚህ በዛ መሰረት የሰጠኸኝን ቃል ሰጥቻቸዋለሁ፣ አስተምሬያቸዋለሁ፣ ሊነገራቸው የሚገባውን ነግሬያቸዋለሁ ነው። ከዛ በኋላ እነርሱም ተቀብለው ከአንተ እንደወጣው በእውነት አወቁ አለ። ያስተማረውን ትምህርት ምክንያቱም ይህ አሁን ምንድን ነው ያስተማረው ይባል አብ ወለደኝ፣ አብ አባቴ ነው ብሎ አስተማረ ማለት ነው። ይሄንን አምነው ተቀበሉት ማለት ነው። ወጣሁ ይሄንን ነው የሚያመለክተው ከአንተ እንደወጣው። ይሄን ሊያውቁ የቻሉት በትምህርቱ ነው። ትምህርቱን ባያስተምራቸው ኖሮ እንዴት አድርጎ ያውቁታል? አብ የወልድ አባት መሆኑን አወቁ። ወልድ የአብ ልጅ መሆኑን አወቁ። ከአንተ እንደወጣው በእውነት አወቁ። እሺ ከዛስ አንተ እንደላከኝም አመኑ። አሁን ይህን ምስክርነት የሚሰጠው ለማን ነው? ለማን ነው የሚመሰክርላቸው? ለሐዋርያት አጠገቡ ላሉት። እግዚአብሔር እንዲህ ካመንበት የሚመሰክርልን ጌታ ነው። ለእኔና ለእናንተም ይመስክርልን። አልተሳሳትንም፣ መንገዱ ላይ ነው ያለነው፣ ወንጌል እየተማርን ነው። ሰዎች ግን ተሳስቷቸዋል፣ ወይንም ደግሞ ሌላ መንገድ የተከተል ሊመስላቸው ይችላል። እግዚአብሔር አይነ ልቡናቸውን ያብራላቸው። እኛ ማድረግ የሚገባን ይህንን ነው። ስለዚህ አባቶቻችን ሐዋርያት ትምህርቱን ተቀበሉ። ኢየሱስ ከአብ እንደወጣ፣ ከአብ ወጣ ማለት ቅድመ ዓለም ከአብ ተወለደ ማለት ነው። እንደላከኝ መውጣትና መላክ የተለያዩ ናቸው። መላክ ድህረ ዓለም ነው። መውጣት ቅድመ ዓለም ነው። ቅድመ ዓለም ወለደው፣ ዓለም ከመፈጠሩ በፊት አካል ዘእም አካል፣ ባህሪ ዘእም ባህሪ። ይሄ ብዙም ላይገባችሁ ይችላል። ቋንቋው ሌላ መግለጫ ስለሌለው ነው። ብርሃን ከብርሃን እንደሚገኝ ማለት ነው። ብርሃን ከብርሃን እንደሚገኝ እዚህ አካባቢ ሻማዎች ይበራሉ። አሁን አንዱን ሻማ አንስቼ በአንዱ ከአንዱ ብለኩሰው የዛኛው ብርሃን ያንሳል? እኩል ነው የሚበሩ ሻማዎቹ? በመጠን ስለሰሩት እኩል ነው ብርሃን። ብርሃኑ ከዛ ስለተከፈለ የዛኛው ብርሃን አነሰ? ብርሃን ከብርሃን የተገኘ ማለት ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ እንላለን አይደል? ትላላችሁ በአንቀጸ ሃይማኖት ይሄ ማለት ነው። ስለዚህ ከብርሃን የተገኘ ብርሃን ይሄንን ማለት ነው። ወጣ ማለት በዚህ መልኩ ነው። በእውነት እንደላከኝም አንተ እንደላከኝም አመኑ አለ። ስለኔ ይቅርታ፣ እኔ ስለ እነርሱ ምን አደርጋለሁ? ምን አደርጋለሁ? እለምናለሁ። አትፈርበት። ኢየሱስ ክርስቶስ ነው የተናገረው። ስለማን ነው የሚለምነው? ስለ እነርሱ። እነርሱ እነማን ናቸው? የኢየሱስን ትምህርት የተቀበሉ፣ አብ ለኢየሱስ የሰጣቸው የኢየሱስ ስጦታዎች፣ ስለ እነሱ ምን ያደርጋል ኢየሱስ? እለምናለሁ። ከዛስ የምለምንህ ስለ ዓለም አይደለም። ይህንን ለይተህ እንድታውቅ ኢየሱስ ክርስቶስ ያማለደው ጸሎት ያደረገው ላመኑት እንጂ ላላመኑት አይደለም፣ ለዓለም አይደለም ማለት አይደለም። ይሄ ነው። በኢየሱስ ክርስቶስ ስናምን በዚህ ጸሎት እንታቀፋለን። ይሄ ጸሎት ይሰራል በእኛ ላይ ማለት ነው። በኢየሱስ ክርስቶስ ለማያምኑት፣ ኢየሱስ ክርስቶስን አምላክነት ላልተቀበሉት ጸሎት አይሰራም። እዚህ ክልል ውስጥ መግባት መቻል አለባቸው መጀመሪያ። እና ስለ ዓለም አልለምንም
ስለሰጠኸኝ ነው እንጂ።
ስለሰጠኸኝ ነው እንጂ ያንተ ናቸውና። እነዚህ ስለሰጠኸኝ ነው የምለምንህ እንጂ ስለ ዓለም አልለምንም። ቃሉ ነው ይሄ። ይቀጥልልን።
የኔ የሆነ ሁሉ
የኔ የሆነ ሁሉ ያንተ ነው፣ ያንተም የሆነ ሁሉ የኔ ነው። ልብ አድርጉ። ይሄ እንግዲህ አብ ወልድ መንፈስ ቅዱስ በስልጣን አንድ ነው። አብ ወልድ መንፈስ ቅዱስ በአንድነት ይፈጥራሉ። ዛሬም ትላንትም ነገም ይፈጥራሉ አይደል? አንድ ነው። ይሄ ህዝብ የሱ ነው። አሁን ሰጠኸኝ፣ ታዲያ ያንተ ነህ ለእኔ ሰጠኸኝ የሚለው ነገር በማመን ጉዳይ ነው። ኢየሱስ ክርስቶስን አምላክነት በመቀበላቸው ነው ለእኔ ሰጠኝ የሚለው እንጂ ያንተ የሆነ በስልጣን በባህሪ አንድ ነው የሚባሉት ለእኔ ነው። ይሄ ነው። አብ በስልጣን ከወልድ አይበልጥም። መንፈስ ቅዱስ በስልጣን ከአብ ከመንፈስ ቅዱስ ማነው ከወልድ አያንስም። ሁሉም እኩል ስለሆኑ ማለት ነው። እኔም በእነሱ ከብሬአለሁ። እውነት ነው። በእነሱ ከብሬአለሁ ማለት ተገልጫለሁ። ዓለም ኢየሱስ ክርስቶስን ያወቀው በማን ነው? እስቲ ንገሩኝ። በሐዋርያት። በእነሱ ከብሬአለሁ። ዓለም ከዓለም ጋር እርሱ ያችኑ ትንሿን ሀገር ኢየሩሳሌም፣ እዛም ያሉ ጥቂቶች ናቸው የተቀበሉት፣ በሙሉ አልተቀበሉትም። እና ግን ዓለም ኢየሱስ ክርስቶስን ለማክበርና ለኢየሱስ ክርስቶስ አምኖ ሰማዕት ለመሆን ሌላም ሌላም የጽድቅ ስራ ለመስራት የቻለው ኢየሱስ ክርስቶስን በእነሱ ስላወቀ ነው። እንግዲህ በዓለም
አልኖርም።
ልብ አድርጉት። አሁን ጸሎቱን ጨርሼ ልሄድ ነው አይደለም የምለው? ምን እያለ ነው? አልኖርም በዓለም ካለ አሁን መሄዴ ነው። ከመሄዴ በፊት መስራት ያለብኝን እየሰራሁ ነው ነው እያለን አይደለም እንዲህ ያለው? በዓለም አልኖርም ካለ ልብ አድርጉ እንግዲህ አሁን ይህንን በደንብ አስተውሉት። ከዚህ ከሄደ በኋላ እዛ ይማልዳል፣ ይለምናል። ስህተት። ለነገሩ አሁን እግዚአብሔር የተመሰገነ ይሁን፣ ወደ አንድ ፊት እየመጣን ነው። ጴንጤም አሁን ይወድቃል ይነሳል አላልንም ብሏል። ተመስገን፣ እንኳን እንደዛ አላላችሁ፣ እናመሰግናለን። ይወድቃል ይነሳል አላልንም አለ። እኛም ይህንኑ ነበር የተቃወምነው። የእኛዎቹም ደግሞ ይኸው ሳይገባቸው ቀርቶ ነው መከራቸውን የሚያሳዩትና ወይም በሌላ ወንጌልን ገልጾ ማስተማሩ ነው እንጂ አንዱ አንዱን ማውገዙ አንዱ አንዱን መንቀፉ አይደለም ትልቁ ነገር። በሌላ መልኩም ደግሞ አልቀበል ያለው ነው የሚወገዘው፣ አልቀበል ያለው ነው የሚነቀፈው እንጂ መጀመሪያ ይሄ ይሄ ነው፣ ይሄ ይሄ ነው፣ ይሄ እውነት ነው፣ ይሄ ስህተት ነው ብሎ ለይቶ ማሳየት ነው። እና እኔ በዓለም አልኖርም። ባርኩት እንግዲህ በዓለም እንደ አምላክነቱ በዓለም አለ አይደል ነው ወይስ የለም? እንደ አምላክነቱ በዓለም በአምላክነቱ ሙሉ በኩለሄ ነው። ያን ጊዜም ዛሬም ምን ጊዜም። በስጋ ግን የሚሰራ በዛን ወቅት ብቻ ስለሆነ በዓለም አልኖርም እና እነርሱ ግን በዓለም ይኖራሉ። ወደ ኋላ ቀርቶ መመስከር ስላለባቸው ማለት ነው። እነሱን ለ3 ዓመታት አሰልጥኗልና ስለዚህ ከዛ በኋላ በሰለጠኑት ትምህርት መሰረት ወጥቶ ዓለምን ማስተማር ስላለባቸው ከእነርሱ ከመለየቱ በፊት ስለ እነሱ ጸሎት ያቀርባል፣ ስለ እነሱ ይማልዳል፣ አደራ ያስጠብቃቸዋል ማለት ነው። ሳምንትም የተማርነው 15 የተማርነው ይህንን ነው። ደቀ መዛሙርቱን አደራ አስጠበቀ። ምክንያቱም በዓለም ውስጥ ነው የሚኖሩ። በዓለም ውስጥ ደግሞ ዓለም በክፉ መንፈስ የተሞላ ነው፣ ሁላችሁም እንደምታውቁ የእግዚአብሔርን ቃል የሚቃወሙ የድሮዎቹ እንኳን አንድ እንትን ይዘው ነው ማለት አንድ ገጽ ወይም አንድ መስመር ይዘው ነው። የዛሬዎቹ እኮ ወንጌል ይዞ ነው እውነትን የሚቃወሙ። ወንጌል እንሰብካለን እያሉ የድሮዎቹ ወንጌልን አንቀበልም፣ እኛ ወንጌል የሚባል ነገር አናውቅም፣ በራሳችን ልቡናችን በፈቀደ እንሄዳለን ባዮች ናቸው። የዛሬ የሚገርመው በኦርቶዶክስም ሆነ ማነው በፕሮቴስታንቱ ክፍል ወንጌል ይዘው ነው ወንጌልን የሚቃወሙት። ይሄ የሚያሳዝን ነገር ነው። የዛሬ ሰይጣን ወንጌልና መስቀል ይዞ መጣ ማለት ነው። ድሮ ወንጌልና መስቀል ሰይጣን ያባርር ነበር አይደል? ለግ እንዲህ አድርጎ ተዋሃደና ዛሬ መስቀላቸውን አንግበው ምናቸውን ይዘው የኛዎቹም ሌላውን ምድረ ጴንጤውም ወንጌል ይሰብካል ብሎ ተነስቶ ወንጌል የሚያጣምሙ ጉደኞች ተነሱ ማለት ነው። እና ስለዚህ ከዚህ እንዲጠብቃቸው ነው አደራ ያለውና እኛንም ከዚህ አይነት ይጠብቀን።
ከዛ በኋላ ምን አለ? በዓለም እነርሱ ግን በዓለም ይኖራሉ፣ እኔ ወደ አንተ እመጣለሁ።
እኔ ወደ አንተ
አሁን እዚህ መጸለይ ያስፈለገው እዛ ሄዶ ስለማይጸልይ ነው አይደል? ይህን አስቀድሞ መስራቱ ማለት ነው። እመጣለሁ ወደ አንተ፣ ከመምጣቴ በፊት እዚህ ላደርግላቸው የሚገባኝን ነገር አደርግላቸዋለሁ። ስለዚህ ወደ አንተ እመጣለሁ። እኔ ከዓለም አይደለሁም፣ ወደ አንተ ልመጣ ነኝ። አሁን ወደ ስቅላት ልሄድ ነው። ልብ አድርጉ። ወደ አንተ እመጣለሁ፣ እነሱ ግን በዓለም ናቸው እና ስለዚህ ከክፉ ጠብቃቸው ነው አለ። በኋላስ ምንድን ነው የሚለው?
ቅዱስ አባት
ቅዱስ አባት ሆይ፣ አየኸው እንዴት እንደሚጠራው፣ ቅዱስ አባት ሆይ
እነዚህ የሰጠኸኝ
እነዚህ የሰጠኸኝ እንደኛ አንድ እንዲሆኑ በስምህ ጠብቃቸው።
እንደኛ
የትምህርቱ ርዕስ ይሄ ነው። ላይ መጀመሪያ አንድ ብለን ወደ የተነሳ ነው። ርዕሱንም እኔ አይደለም የሰጠሁት፣ ከመጽሐፉ ውስጥ ነው ያወጣሁት። ይሄ ቀዩ ርዕስ አድርገን ያስቀመጥነው ለዛሬ ትምህርት ማለት ነው። ራሱ ቃሉ ነው። እና ቅዱስ አባት ሆይ እነዚህን የሰጠኸኝ እንደኛ አንድ እንዲሆኑ በስምህ ጠብቃቸው። የዮሐንስ ወንጌል ምዕራፍ 17 ከቁጥር 6 እስከ 12። ይሄ እንግዲህ አሁን ያየነው ነው። ወደ ላይ በልልን ባርጉት። እዚህ ውስጥ ገብተን የማየት የሚገባን ኢየሱስ ክርስቶስ የገለጻቸው ምስጢራት አሉና እነሱም በቅጡ ማየት ይኖርብናል። ምንድን ነው የሚለው? በዚህ ገጸ ንባብ ውስጥ፣ ገጸ ንባብ ያለው ወደ ኋላ ያነበብነው ወንጌሉ ማለት ነው። አሁን ያነበብነው በዚህ ገጸ ንባብ ውስጥ ሁለት ነጥቦችን ማስተዋል ይገባናል። ሁለት ነገሮችን ማስተዋል ይገባናል። አንደኛው ስለ ደቀ መዛሙርቱ አንድነት፣ ምን ይሁኑ ብሎ ነው የጸለየው? አንድ ይሁኑ ነው አይደለም ያለው? ልብ አድርግ። ይሄ ደቀ መዛሙርት ማለት ምን ማለት እንደሆነ ከዚህ በፊት ተነጋግረናል። ደቀ መዛሙርት ማለት አማኝ ማለት ነው። ለተወሰኑ ሰዎች ብቻ የሚሰጥ ነገር አይደለም። በኢየሱስ ክርስቶስ ላመኑት ሁሉ። ምክንያቱም ባለፈው ትምህርት ተምረናል፣ የምታስታውሱ ከሆነ ወደ ዓለም ሁሉ ሂዱ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው አይደለም የተባለው? ስለዚህ በእነሱ ስም በእነሱ ትምህርት አምኖ የተጠመቀ ሁሉ ምንድነው እሱ? ደቀ መዝሙር ወይም ደቀ መዛሙርት ናቸው ማለት ነው። ስለዚህ አንደኛ ስለ ደቀ መዛሙርቱ አንድነት በኢየሱስ ክርስቶስ ምንድነው? በኢየሱስ ክርስቶስ ወደ አብ የምልጃ ጸሎት መቅረቡን አይተናል አይደል? ቅዱስ አባት ሆይ በስምህ ጠብቃቸው ያለው ማለት ነው። ልብ አድርጉ። አንድ እንዲሆኑ የምትለዋ ናት። ልብ አድርጉ። ስለ አንድነት እና አንድ እንዲሆኑ ምልጃ መቅረቡን። ሁለተኛ ደቀ መዛሙርት ከአብ ለኢየሱስ ክርስቶስ የተሰጠውን እንዳወቁ፣ ከአንተ የሰጠኝ መሆኑን አወቁ የሚል ንባብ አንብበናል። በውስጡ ታስታውሉ እንደሆነ አምላክነት ተሰጥቶታል ለስጋ ብለናል። ያን አወቁ ይላል። እንደተሰጠ የሰጠውን እንዳወቁ። ቀጥሎስ በኢየሱስ ክርስቶስ የተሰጣቸውን ትምህርት እንደተቀበሉ፣ ቃሌን ሰጥቻቸዋለሁ እነሱም ተቀብለዋል የሚል ተቀምጧል እዛ ላይ። እንደተቀበሉ፣ ኢየሱስ ክርስቶስ ከአብ እንደወጣ፣ ይሄ መወለድ ነው ብያቸዋለሁ። ከአብ እንደወጣ በእውነትም እንዳወቁ፣ ይህን ማስተዋል አለብን ከዚህ ትምህርት ውስጥ ማለት ነው። እሺ ቀጥልልን። አብ ልጁን ወደዚህ ዓለም እንደላከው በእውነት እንዳመኑ በኢየሱስ ክርስቶስ የተመሰከረላቸው ምስክርነትን እንመለከታለን፣ እንሰማለን። አሁን በዚህ ንባብ ውስጥ ይሄን ነገር አየን ማለት ነው። ደቀ መዛሙርቱ ይሄንን አውቀዋል፣ ይሄንን አምነዋል፣ ቃልህን ተቀብለዋል ብሎ ያላቸውን ማለት ነው። ይሄን ማን መሰከረ? አምነዋል። ኢየሱስ ሰዎች አምነዋል ከኔ በኔ ካለ በኋላ አላመኑም ብሎ የሚያስተባብል ሰው ይኖራል? ሊኖር አይችልም። እርሱ እንዲህ አድርጎ መሰከረላቸው ማለት ለእኛም ይመስክርልን። አዎ፣ እና እንመለከታለን፣ እንሰማለን። የሚቀጥለው አሁን ደግሞ እያንዳንዱን ነጥብ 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 እያወጣን የጸለይበትን ነጥቦች እንመለከታለን ማለት ነው። በዚህ በዮሐንስ ወንጌል በምዕራፍ 17፣ ምዕራፍ 17 በሙሉ ጸሎት ነው። ባርኮት በሙሉ ጸሎቱ ከማንም ጸሎት ማለት እግዚአብሔርን ማነጋገር ማለት ነው። ራሱ ጸሎት ማለት ምንድን ነው ሲባል ተናግሮተ ሰብእ ምስለ እግዚአብሔር ብለውታል ሊቃውንትና ጸሎት ማለት ሰው ከእግዚአብሔር ጋር የሚነጋገረው ንግግር ነው። ስለዚህ አሁን ከአብ ከአባቱ ጋር የተነጋገረው ንግግር ነው እንጂ እዛ ላይ ያለው ማለት ነው። አሁን ከጸሎቱ ውስጥ ነው እንግዲህ ትምህርቶቹን የምንማረው እንጂ በአጠቃላይ እዛ ላይ የቀረበው ጸሎት ነው። በዚህ በዮሐንስ ወንጌል ምዕራፍ 17 ስለ ደቀ መዛሙርቱ የቀረበው የምልጃ ጸሎት በነጥቦች ላይ ተመስርቶ የቀረበ ጸሎት ነው። ነጥብ ታውቃላችሁ? ጉዳይ፣ የምንጸልይበት ጉዳይ ወይ ሰው ታሞብን ሊሆን ይችላል። ብቻ የሆነ ነገር ነጥብ ይዞ መጸለይና ዝም ብሎ መጸለይ የተለያዩ ነገሮች ናቸው አይደል? እኛ ብዙ ጊዜ የምንጸልየው በነጥብ ነው ወይስ ዝም ብለን ነው? መጸለይ ስላለብን ነው ዝም ብለን የምንጸልየው። ሲገጥመን ብቻ ነው ነጥቡን የምንይዘው። ኧረ በእናታችሁ እኮ ሁሉም ነጥባችን ነው እንዴ! ይርበናል። ምን ረሃብ ነጥባችን አይደል? የዕለት እንጀራ ስጠን ካልነው እኮ ነጥባችን ነው። ጤና ያስፈልጋል። ጤና ነጥብ አይደል እንዴ? ግን ስንቶቻችን ነን ይህንን እያስታወስን የምንጸልየው ነው? ብቻ ለማንኛውም በነጥብ ነው በእግዚአብሔር ፊት መጸለይ የሚገባው፣ ዝም ብሎ በልማድ አይደለም። እንደው ልማዱንማ ድጋም ይባላል። ዝም ብላችሁ አትድገሙ ይሏል መጽሐፉም። ድጋም ዝም ብሎ ብቻ ስለተጻፈ ብቻ ጸሎት ከሆነ በስነ ስርዓቱ ተገናኝተን፣ ለዛውም ደግሞ ጸሎቱ የሚመቸው አንደኛ በነጥብ፣ ሁለተኛ እጥር ምጥን። አንድ እየጣፈጠ ሲያልቅ ነው ምግቡ እንኳን እቺ ምግብ ዳግም ብትሰራ ይባል። እጅ እጅ እስክል ድረስ በልቼው ከሆነ ሁለተኛ አልበላውም ነው የሚለው። እንደዛ መሆን የለበትም እና በነጥብ ነውና እንግዲህ ኢየሱስ በነጥብ እንዴት እንደጸለየ ለማለት ነው፣ ለማሳየት ነው። እዚህ ላይ ከነጥቦቹ አንዱ ምን ይላል? አብረን እንላለን፣ አብረን እንላለን። መድከም የለባችሁ፣ ማንቀላፋት የለም። በሉ አብረን። ከነጥቦቹ አንዱ ኢየሱስ ክርስቶስ እንደኛ አንድ ይሁኑ። ልብ አድርጉት፣ ነጥብ ነው ይሄ፣ የጸለየበት ነጥብ ነው። ምክንያቱ ምንድን ነው? እንደኛ አንድ ይሁኑ ብሎ ስለ ደቀ መዛሙርቱ አንድነት ወደ አብ የጸለየው ጸሎት ነው። ከነጥቡ አንዱ የመጀመሪያው ማለት ነው። አንድ። እሺ፣ ቀጥልልን። ልብ አድርጉት። እንደኛ የሚል ነገር ተመልክተናል እዛ ውስጥ። አዎ፣ ቅድም ተናግሬያለሁ፣ በመጠኑም ቢሆን እንደኛ የሚለው ቃል እንደኛ ና ያለ ልብ አድርጉት። እንግዲህ እንደኛ የተባሉት እነማን ናቸው? እነዛ መታወቅ አለባቸው። አዎ፣ ዝም ብለን አይደል። እንደኛ ካለ ከማን ጋር ነው ራሱን ደምሮ እንደኛ የሚለው? ምናልባት ይሄ ንጉሳዊ አነጋገር አይደለም። ታውቁት እንደሆነ ድሮ ዛሬም ይባላል አይደል? ዛሬም እኮ ይላሉ። ኧረ አሁንማ ጳጳሳት ሁሉ እርሶ እንደኛ ይላሉ። እኛ ይሁን እሱ ምን ክፋት የለውም። የሆነ ሆኖ ግን ኢየሱስ እንደኛ ሲል ንጉሳዊ አነጋገር አይደለም ይሄ። ተግባባን? ሰዎቹ ራሳቸውን አባዝተው እኛ እንደሚሉት ነገር አይደለም ይሄ። እንደኛ የሚለው ቃል የሚያመለክተው አብ ወልድ መንፈስ ቅዱስ ነውና ጸሎቱ ደቀ መዛሙርቱ እንደ አብ እንደ ወልድና እንደ መንፈስ ቅዱስ አንድ እንዲሆኑ ነው አይደል የተለመነው? በቃ እንዲሆኑ። ቅድም ተናግሬያለሁ። እንደ አብ ወልድ መንፈስ ቅዱስ አንድ አምላክ ብለን ነው የምናምነው አይደል? አካላት አንድ ናቸው። አካል ሶስት ነው አይደል? ሶስቱን አካል አይደል አንድ አድርገን አንድ አምላክ የምንለው? እንደዛውም ሁሉ ደቀ መዛሙርቱም እንደኛ አንድ ይሁኑ ብሎ ነው የጸለየው ማለት ነው። እሺ፣ የሚቀጥለው እሱን ለማሳየት ነው። አብ ወልድ መንፈስ ቅዱስ በአካል ሶስት ሲሆኑ በመለኮት አንድ ናቸው። እንደኛ አንድ ይሁኑ ነው አይደል የተባለው? እንዲህ ማለት ነው። አንድ ናቸው። በኢየሱስ ክርስቶስ ያመኑ ደቀ መዛሙርትም በስጋ አካል፣ በስጋ አካል እንኳን እዚህ ብዙዎች ነን አይደል? በስጋ አካል ብዙዎች ሲሆኑ በእምነት የአንድ የክርስቶስ አካል እንዲሆኑ ኢየሱስ ክርስቶስ እንደኛ አንድ ይሁኑ ብሎ ይሁኑ በማለት አብን ማለደ። ብዙዎች ስንሆን አንድ። ሥላሴ በአካል ሶስት ሲሆኑ አንድ አምላክ ብለን እናምናለን። እና ደቀ መዛሙርቱም ብዙዎች ሲሆኑ ምን ይሁኑ? አንድ። ይሄ ነው የጠፋን። እንግዲህ ይሄ ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት ይሄን ለመመስረት አይደለም ኢየሱስ የመጣው። ይሄ ሰዎች የሰሩት ስራ ነው። ኦርቶዶክስ ልመስርት ብሎ አልመጣም። ካቶሊክ ልመስርት ብሎ አልመጣም። አንድ ቤተክርስቲያን ለመስረት ነው፣ ወይንም አንድ አካል ብቻ ነበር። ባርጉት ይሄ ሁሉ ግንጥልጥል ወጥቶ ሰው ሰራሽ ሆነ። ሁሉም በራሱ ሐሳብ ሄደና ማለት ነው። እና የኢየሱስ ፈቃድ ግን እንደውም በዮሐንስ ወንጌል አንድ እረኛ አንድ መንጋ እንዲህ ነው የተጻፈው። አንድ እረኛ አንድ መንጋ። እረኛው ማን ነው? ኢየሱስ ክርስቶስ። መንጋውሳ ማን ነው? ከዛን ዕለት ጀምሮ ወይም እሱ ካስተማረበት ጀምሮ እስከ ዕለተ ምጽአት ያለው በኢየሱስ ክርስቶስ የሚያምን ሁሉ የማን መንጋ ነው? የኢየሱስ ክርስቶስ መንጋ ነው ማለት ነው። ስለዚህ አንድ እረኛ አንድ መንጋ ነበር። አሁን ብጥስጥሳቸው ወጡ። ሁሉም በወንጌል እያመካኘ ግን ይሄ ሁሉ ያስጠይቃል። ይሁንና እውነትን ይዞ መገኘት ነው። ልብ አድርጉት። ስሙ ዋጋ የለውም። እኛም ኦርቶዶክስ ነን ብለን ብንፎክር እውነተኛ ኦርቶዶክስ ሆነን ካልተገኘን፣ እንደ ወንጌሉ ቃል ሆነን ካልተገኘን ኦርቶዶክስ ብለን ፉከራው ዜሮ ይሆናል። ሌላውም እኔ ወንጌላዊ ነኝ፣ እኔ በወንጌል ነው ማምነው እያለ ቢጨፍር እንደ ወንጌሉ ካልኖረ፣ ራሱን አስተካክሎ እንደ እግዚአብሔር ቃል ካልኖረ ያ ሁሉ ዜሮ ይሆናል። እንዲህ እንዳንሆን እግዚአብሔር ይጠብቀን። እሺ፣ ኢየሱስ አብን ማለደው ነው። ቀጥልልን። ልብ አድርጉት። እንግዲህ አንድ ይሁኑ ብሎ ነው የለመነው አይደል? ልብ አድርጉት። ይሄ እንዴት ወደ አንቀጸ ሃይማኖት እንደሚመጣ እንመለከታለን። ይህ ኢየሱስ ክርስቶስ እንደኛ አንድ ይሁኑ ብሎ የጸለየው ጸሎት በአንቀጸ ሃይማኖት ሁላችሁም ልብ ብላችሁ ተመልከቱት። አንቀጸ ሃይማኖትን ታውቃላችሁ። ሁሉም በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ብለን የምንጀምረው እሱ አንቀጸ ሃይማኖት ነው የሚባለው። እና በአንቀጸ ሃይማኖት ከሁሉ በላይ በምትሆን ሐዋርያት በሰበሰቧት በአንዲት፣ በስንት ናት? ያውልህ አንድ ይሁን ያለ ለዚህ ነው። በአንዲት ቅድስት ቤተ ክርስቲያን እናምናለን ተብሎ ለተወሰነው የሃይማኖት ውሳኔ መሰረት ነው። ምን ያለው? ኢየሱስ እንደኛ አንድ ይሁኑ ብሎ የተናገረው በዛን ሰዓት የተወሰኑ ደቀ መዛሙርት ነው። ነግሬያቸዋለሁ፣ ለሁሉም ነው ጸሎቱ ብያቸዋለሁ። ስለዚህ በዛ መሰረት ይሄ ለሐዋርያት ኋላ ለወሰኑት ይህን ውሳኔውን የወሰኑት 300 ነው። 150 ሊቃውንት ናቸው ይሄን የወሰኑት፣ 300ዎች አይደሉም። 300ዎቹ ይሄንን አላሉትም። ይሄንን ያሉት በቁስጥንጥንያ የተሰበሰቡት 150 ሊቃውንት ነው። ያ ማለት ቤተክርስቲያን አንዲት ናት። የትም ትኑር፣ በየትኛውም ቋንቋ ትናገር፣ አንዲት ናት በኢየሱስ ክርስቶስ አመ። ይሄ እንግዲህ ምክንያቱም ኢየሱስ ክርስቶስ እንደኛ ምን ይሁኑ ያለው እንደኛ አንድ ይሁኑ ስላለ ማለት ነው። ይሄ ያ ቃል ነው ለዚህ መሰረት ሆኖ ሰዎች ደግሞ ኋላ ተነስተው ይህንን አንቀጸ ሃይማኖት ሲመሰርቱት በዚህ ምክንያት በጌታ ቃል ላይ ተመስርተው አሐቲ ቤተክርስቲያን፣ አንዲት ቤተክርስቲያን ብሎ ወሰኑ ማለት ነው። እሺ፣ የሚቀጥልልን እስቲ ምንድን ነው ያለው? እሺ፣ ይሄ አንደኛውን ጨረስን ማለት ነው አይደል? እሺ፣ ሁለተኛው ኢየሱስ ክርስቶስ ወደ አባቱ የጸለየበት ምክንያት ከክፉ እንዲጠብቃቸው እንጂ እንድትጠብቃቸው እንጂ ከዓለም እንዳታወጣቸው እንድታወጣቸው አልለምንህም። የኢየሱስ ቃሉ በእንትን የተጻፈው ልብ አድርጉት። ትምህርተ ጥቅሱ ከመጽሐፍ ቅዱስ የተወሰደ ነው። ቀዩ ልብ አድርጉት። እና ቅድም እንግዲህ አንድ ሁኑ ብለህ ነበር የጸለየው። አሁን ደግሞ ምንድን ነው የሚጸለየው? ነጥብ ነጥቡን ይዩት። ቅድም እንደኛ አንድ ሁኑ ብሎ ጸለየ፣ አንድ ነጥብ። አሁን ደግሞ ምንድን ነው የሚጸለየው? ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንህም አለ።
በዚሁ ሲኖሩ ስራ ለመስራት ነው፣ ሰልጥነዋል፣ ገና ብዙ ስራ ይጠብቃቸዋልና በሞት ከዓለም እንድታወጣቸው አይደለም የምጠብቀው፣ ስራ በሚሰሩበት በተሰማሩበት ሁሉ ጠብቃቸው ነው የሚል ይሆናል። ዮሐንስ ወንጌል ምዕራፍ 17 ቁጥር 15። እሺ፣ ይህ ቃል የሚለው ቅድም እንግዲህ ከክፉ ጠብቃቸው የሚለው ማለት ነው። ይህ ቃል ደቀ መዛሙርቱ በዚህ ዓለም ሳሉ ክፉ እንዳያገኛቸው ሰማያዊ አባት ከክፉ እንዲጠብቃቸው ኢየሱስ ክርስቶስ ወደ አባቱ ጸሎት ማቅረቡን ያስገነዝበናል። ቃሉ ወዴትም ሳንሄድ ቃሉ ያስገነዝበናል። ዝም ብለን መጽሐፍ ቅዱሳችንን በዚህ መልኩ ካየን፣ በነጥብ በነጥብ ካየን ይኸው ነው። እኔ ምንም የጨመርኩት ነገር የለም። ነጥብ ነጥቡን ብቻ ነው ያመጣሁት ጎልቶ እንዲታይ። ይህን ሁሉ ሰርቶ፣ ይህን ሁሉ ጸልዮ፣ ይህን ሁሉ አድርጎ ምንም ነገር እንዳላደረገ አድርጎ ኢየሱስ አይጸልይም፣ ኢየሱስ አልጸለየም፣ ኢየሱስ አላማለደም ብሎ መናገር ድፍረት ነው። ቀጥልልን። እሺ፣
ሰውን ከእግዚአብሔር
ልብ አድርጉት እንግዲህ፣ ምክንያቱም ከክፉ ጠብቃቸው አይደለም ያለው። ልብ አድርጉት። ሰውን ከእግዚአብሔር የሚለይ ስላለ ነው። ሰውን ከእግዚአብሔር ህብረት ወይንም አንድነት፣ ህብረት አንድነት ማለት አንድ ነው። ህብረት ግዕዝ ነው፣ አንድነት አማርኛ ነው። በማን ነው? ሰውን ከእግዚአብሔር ህብረት ወይንም አንድነት በመለየት የሚጎዳ ክፉ በዓለም ውስጥ አለና ደቀ መዛሙርቱ በክፉ እንዳይጎዱ ሰማያዊ አባት ከክፉ እንዲጠብቃቸው ኢየሱስ ስለ ደቀ መዛሙርቱ ምን አደረገ? የምልጃ ጸሎት አቀረበ። ፈታኙ አለ፣ ክፉ አለ። እንዳይፈትናቸው ከኔ ህብረት እንዳይለያቸው እና ጠብቃቸው አለ ማለት ነው። እሺ፣ ቀጥሉልን። ጥንቱንም ሰው ከተፈጠረ ጀምሮ፣ ልብ አድርጉ፣ የሰው አፈጣጠር ወደዛ ሄደን እንመልከት። እንዴት ነው? ድሮንም ህብረት አለው። ሰውና እግዚአብሔር በህብረት የሚኖሩ ነበረ እና ጥንቱንም ሰው ከተፈጠረ ጀምሮ ከእግዚአብሔር ጋር በህብረት እንዲኖር ከእርሱ እንዳይለይ የእግዚአብሔር በጎ ፈቃዱ ነበር። ሰው ከእግዚአብሔር እግዚአብሔርን እያመሰገነ፣ እግዚአብሔርን እያየ፣ እግዚአብሔርን እያመለከ እንዲኖር፣ የእግዚአብሔር ጸጋ በሰው ላይ ሰፍኖ እንዲኖር ነው እግዚአብሔር የፈቀደው፣ ከሁሉም ለይቶ ማለት ነበር። እና እሺ፣ ሆኖም ማለት ሰው ከእግዚአብሔር ጋር ያለው ህብረት ሳይቋረጥበት መኖር የሚቻለው ምን ሲሆን ነው? ከክፉ ሲጠበቅ ነው። ለዚህ ነው ከክፉ ጠብቃቸዋለሁ። ይመጣል። እኔ ሰብስቤ የራሴ አድርጌያለሁኝ፣ አንተም ሰጠኸኛል፣ መጥቶ ደግሞ እንዳይበትንብኝ እኛንም እንዲሁ አደራ አስጠብቀን እና ከክፉ ሲጠበቅ ነው አለ ህብረቱ የሚቀጥለው ከእግዚአብሔር ጋር። ከክፉ ካልተጠበቀ ከእግዚአብሔር ጋር ያለው ህብረት ወይም አንድነት ይቋረጣል። ሀቅ ነው፣ ሀቅ አይደለም? ይሄ ሀቅ ነው። ስለተቋረጠ አይደለም በሰይጣን እግር ስር የወደቀው ሰው ልጅ? እና ይቋረጣል። በዚህም ምክንያት ሰው ከእግዚአብሔር ጸጋ የተለየ ለጠላት የተጋለጠ ይሆናል። ምክንያቱም እግዚአብሔር ቃል ገብቶልናል። ቃል ኪዳኑን መጠበቅ ይኖርብናል። ሕግ ሰጥቶናል። ሕጉን መጠበቅ ይኖርብናል። በዛ ምክንያት ነው ከእግዚአብሔር ጋር ህብረት የሚኖረን። እንደፈለገን የምንኖር ከሆነ ሕጉን እንጥሳለን። ሕጉን በመጣሳችን ከእግዚአብሔር እንለያለን። ከእግዚአብሔር ከተለየን ሰይጣን ይነግስብናል። ይሄ ሀቅ ነገር ነው። እሺ፣ ጨምር እስቲ። ሰው በእግዚአብሔርና በእርሱ መካከል ያለውን ህብረት ወይም አንድነት ጠብቆ እንዳይኖር የሚያደርግ የክፋት ሁሉ ምንጭ፣ ልብ አድርጉት፣ የክፋት ሁሉ ምንጭ የሆነ ክፉ መንፈስ በዓለም ውስጥ አለ። አይታችሁ ታውቃላችሁ? መኖሩን ታምናላችሁ አይደል? አዎ፣ መኖሩን እወቁት፣ ግድ የለም በዓይናችሁ ባታዩት። እሱ ብዙም ጊዜ በዓይንማ ቢታይ ኖሮ በዱላስ ማን ይለቀው ነበረ? እንደ ያን ሁሉ ጸጋ ሲያጣ ማን ዝም ብሎ ይመለከት ነበረ? ልብ አድርጉት። እና ከእግዚአብሔር የሚለየን ክፉ መንፈስ አለ። እኛን የሚጎዳበት ከእግዚአብሔር በመለየት ነውና ያ ክፉ መንፈስ ስላለ ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንም አለ ኢየሱስ አብን ማለት ነው። ቀጥሉልን። የሰው ሁሉ ጠላት የሆነ ክፉ መንፈስ እግዚአብሔርና በሰው መካከል ያለው ንብረት የሚያፈርስበት መንገዱ ብዙ ነው። ሁላችሁም ታውቁታላችሁ። ብዙ ነው። ሰውና እግዚአብሔር በህብረት እንዲኖር የተፈቀደ ነው፣ የተወሰነ ነው፣ ፈቃደ እግዚአብሔር ነው። ሰውም ይፈቅዳል። ሆኖም ግን አጅሬ ገብቶ በብዙ መልኩ ያፈራርሳል። ያንን ንብረት እንዲፈርስ ያደርገዋል። የሚያፈርስበት መንገዱ ብዙ ነው። የመጀመሪያው ሰው እውነትን ሐሰት፣ ሐሰትን እውነት ብሎ እንዲቀበል በማድረግ ነው። ምንድነው? ይህን በማድረጉ ምን ያደርጋል? ህብረቱን ያፈርሰዋል። ልብ አድርጉ። በእግዚአብሔርና በሰው መካከል ያለው ንብረት ያፈርስበታል። እንዲህ አድርጎ አይደለ ያፈረሰው? አትሞትም እንደ አምላክ ትሆናለህ አይደለም ያለው? ልብ አድርጉት እንግዲህ ፈረሰ ህብረቱ አልፈረሰም? ፈረሰ። እንኳን አምላክነት ሊያገኝ ቀርቶ ያጣውንም ማነው የያዘውንም አጣ። የቆጡን አወርድ ብላ የብብቷን ጣለች ይባላል። ይሄ ማለት ነው። እኛም እንዲህ ነው የሚያደርገን። ልብ አድርጉት። አሁን እንግዲህ የተቸገርንበት ይሄ ነው። ሰው ሁሉ እውነትን ሐሰት፣ ሐሰቱን እውነት ለማድረግ የተነሳበት ዘመን ላይ ነው ያለው። ጌታ ደግሞ ምንድን ነው ያለው? እውነትን እውነት፣ ሐሰትን ሐሰት በሉ ነው የተባለው። ከዚህ ወጥተን እውነትን ሐሰት ለማድረግ ወይንም ሐሰትን እውነት ለማድረግ ጥረት የምናደርግ ከሆነ ህብረት ከእግዚአብሔር ህብረት ተለይተናል። በሰይጣን መንገድ እየተጓዝን ነው። ይህንን እንድናስተውል ያስፈልጋል። እና በእግዚአብሔርና ማነው እውነትን እንዲቀበል ማነው ሐሰት ማነው ሐሰትን እውነት ብሎ እንዲቀበል በማድረግ በእግዚአብሔርና በሰው መካከል ያለው ንብረት ያፈርሳል። በቃ አለቀ። በማንኛውም ደረጃ ላይ እግዚአብሔር ያላለውን እግዚአብሔር የማይፈቅደውን ነገር በእኛ መንፈስ ላይ አድሮ ይህን አድርጉ ብሎ ያንን የምንቀበል ከሆነ ህብረታችን ይፈርሳል። ከእግዚአብሔር ጋር ያለን ግንኙነታችን ማለት ነው። ክፉ መንፈስ በመጀመሪያ በሰዎችና በእግዚአብሔር መካከል ያለውን ህብረት ያፈረሰበት ከዛሬ እስከ ዕለተ ምጽአት ድረስ በሰውና በእግዚአብሔር መካከል ያለውን ህብረት የሚያፈርስበት ዋናው መንገዱ ይህ ነው። እውነትን ሐሰት፣ ሐሰትን እውነት ወይንም እውነትን ሐሰትን አልቀበልም ማለት ወይንም ሐሰትን እውነት ነው እቀበላለሁ ማለት ልናስተውል ይገባል። ይሄ እንዲህ ያደረገ ከእግዚአብሔር ይለይበታል። ከዚህ እንዲጠብቃቸው ነው አብን ከክፉ ጠብቃቸው ብሎ ኢየሱስ የማለደው ማለት ነው። ደቀ መዛሙርቱ ከዚህ ክፉ መንፈስ እንዲጠብቃቸው ኢየሱስ ክርስቶስ ሰማያዊ አባቱን የማለደው ለዚህ ነው፣ ህብረቱ እንዳይለይ ማለት ነው። በሌላ መልኩም ሁላችሁም የምታውቁት ነው። ይሄ መብራት አሁን ሊበራ የቻለ ከዋና ጋር ስለተገናኘ ነው አይደል? ቢቋረጥስ ገመዱ አንድ ቦታ ላይ ቢበጠስ ይበራል? አይበራም። እኛም ከእግዚአብሔር ህልውና ከእግዚአብሔር ጋር ያለን ህብረታችን ከሌለ ለሰይጣን የተዳረግን ነው። ምናችን የተቃና ይሆን እና እውነትን ሐሰት፣ ሐሰትን እውነት በማለት ከእግዚአብሔር ጋር ያለንን ህብረት እንድናፈርስ ከሚያደርግ ከክፉ መንፈስ እግዚአብሔር ይጠብቀን። አሜን አሜን። ቦታ አለው። ልብ አድርጉ። ምርቃት ከሆነ ነገሩ እውነት ከሆነ አሜን ሁለት ትርጉም ነው ያለው። ምርቃት ከሆነ ይደረግልን ይሆናል። ቃሉ እውነት ከሆነ እውነት ነው ማለት ይሆናል። ኢየሱስ አሜን ነው አይደል? አሜን ነው። ምን ማለት ነው? ይሄ እውነት ነው፣ የባህሪ አምላክ ነው ማለት ኢየሱስ አሜን ነው። ስለዚህ እግዚአብሔር ከክፉ ማነው ህብረታችንን እንድናፈርስ ከሚያደርግ ከክፉ መንፈስ እግዚአብሔር ይጠብቀን። አሜን ነው አይደል? ምንድን ነው እያላችሁት አሁን? እውነት ነው። ምንድን ነው ያላችሁት አሁን? ይደረግልን ነው። ይደረግልን፣ ይጠብቀን ነው። እሺ ትንሽ ጨምርልንና ሶስተኛ፣ ገና ሶስተኛ ላይ ነው ያለነው። እሺ ሶስተኛው ምንድን ነው የሚለው ነው? ነጥብ ነው። ስንት ነጥብ አየን እስካሁን ድረስ? ሁለት። የመጀመሪያው አንድ እንዲሆኑ፣ ሁለተኛ ከክፉ እንዲጠብቃቸው አይደል? እዚሁ እንኳን አትርሱት እንጂ ነጥቡን፣ ኢየሱስ የጸለየበትን ነጥብ። ሶስተኛ ኢየሱስ ክርስቶስ ወደ አብ የጸለየበት ምክንያት እቺ ናት። እቺ እንግዲህ እኛንም ትመለከታለች። ተመልከት እንግዲህ እንዲህ ነው ኢየሱስ ክርስቶስ ያደረገው። ምንድን ነው የሚለው? ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንም። አየሁ፣ የለንም አይደል? ስለሌሉ ሰዎች ነው አይደል የሚጸልየው? ለምንድን ነው እነሱ ሲመጡ አይጸልዩም እንዴ? ለምንድን ነው እነሱ በሌሉበት የሚጸልየው? ልብ አድርግ። በዚህ ምድር የሚሰራው ዛሬ የሚሰራ ቢሆን ኖሮ ሰዎቹ ከመምጣታቸው በፊት መጸለይ ነበረበት። አስተውል የእግዚአብሔርን ቃል። ገና እኮ ወደ ስብከት አልተሰማሩ። ተግባባን? ገና ወደ ዓለም አልሄዱም። ይሁን እንጂ እንደሚሄዱ ስለሚያውቅ ከቃላቸው የተነሳ፣ ሐዋርያት ከሚያስተምሩት ትምህርት ማለት ነው። በማን ነው ያመንነው እኛ? በሐዋርያት። በማን ነው ያመንነው? እሱ በትምህርቱ ነው እየተናገርኩ ያለው። ሐዋርያት ባስተማሩት ነው አይደል? ወንጌሉ ጳውሎሱ ሐዋርያት ያስተማሩት ነው አይደል? ከቃላቸው የተነሳ ብሎ ከቃላቸው የተነሳ ያመንነው እኛ ነን አይደል? ነገ የሚመጣም ትላንት የነበረውም እስከ ዕለተ ምጽአት የነበረው ኢየሱስ ለእነዚህ ሁሉ ጸልዮአል አልጸለየም? ጸልዮአል። ይኸው ቃሉ። ዛሬ የሚጸልይ ቢሆን ኖሮ ያን ጊዜ ምን ያስጸልየዋል? ዛሬ የሚጸልይ ቢሆን ቅድም ብያቸዋለሁ። ይህንን ጥለዋል። እግዚአብሔር የተመሰገነ ይሁን። በጆሮዬ ነው የሰማሁት። እኛ ይማልዳል ስንል በዛው በጸለየው ጸሎት ያድነናል ማለት ነው እንጂ ይወድቃል ይነሳል ማለታችን አይደለም ብለዋል። ይህን ለመስማት ያበቃን ጌታ ክብር ምስጋና ለሱ ይሁን። በእውነት እንዴ ልክ አይደላችሁም እያልን ስንጮህ አሁን እየተቀበሉ የኛዎቹም ደግሞ ቢቀበሉ እንግዲህ አንድ ቦታ ላይ ብንገናኝ ጥሩ ነበረ። እዛው ዝም ብሎ ቆሞ ተገትሮ እንትን ከማለት ወደ አንድነት መምጣት። ለምን አንድ ይሁኑና መጽሐፉ ያለ አይደለም እንዴ? ጴንጤውም ሌላ ፍላጎት ካለ ፍላጎቱን እዛ ትቶ ወንጌሉን ብቻ ይዞ ወደ መሀል ይምጣ። ኦርቶዶክሱም ሌላ ፍላጎት ካለ ያን ፍላጎቱን እዛ ትቶ ወንጌሉን ብቻ ይዞ ወደ መሀል ይምጣ። መሀል ላይ ኢየሱስን እናገኛለን። ምን እንሆናለን? አንድ እንሆናለን። ይህን ትፈልጋላችሁ እናንተ? እውነተኞች ናችሁ? እሺ፣ ሰዓት የለንም፣ ይበቃናል። እና ምንድን ነው እዚህ ጋር ያለው? ልብ አድርጉ። ይህን አስተውል። መጽሐፍ ቅዱሱ ነው ያለው። ቀዩ ይሄ ትምህርተ ጥቅሱ መጽሐፍ ቅዱሱ ነው፣ የኔ ቃል አይደለም። እንዲህ ብሎ መጸለዩን እያየህ ዛሬ አማላጄ ኢየሱስ ነው፣ ኢየሱስ ያማልደኛል ብለህ የምትልበት ምክንያት የለም። ጸሎቱ ግን ይሰራል ዛሬም ለአንተም ለእኔም፣ ያን ጊዜ የጸለየው ማለት ነው። ስለዚህ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለነዚህ ብቻ አልለምንም የሚል ነው አለ። እሺ፣ እችን ጨርሰን እናቆማለን፣ ሰዓት ስለሌለ። ቀጥል። ምንድን ነው የሚለው? ይህ ቃል፣ የትኛው ቃል? ቀዩ እዛ የተጻፈው። ይህ ቃል ከሐዋርያት ጀምሮ እስከ ዕለተ ምጽአት፣ ልብ አድርግ፣ እስከ ዕለተ ምጽአት። ምክንያቱም እዛ ድረስ ነው የሚሰራው። ኢየሱስ እንደገና መጥቶ ለሌሎች ያስተምራል እንዴ? አያስተምርም። በዛው ቃል ነው የሚድኑት። እና ጀምሮ እስከ ዕለተ ምጽአት በኢየሱስ ክርስቶስ ለሚያምኑት፣ መጀመሪያ ስለ ዓለም አልለምንም ስለሰጠኸኝ ነው ብሏል ኢየሱስ። ቅድም ተናግረናል። በኢየሱስ ላመኑት ነው ኢየሱስ የጸለየው እንጂ ላላመኑት አይደለም። ስለዚህ እስከ ዕለተ ምጽአት ምንድን ነው የነበረው? በኢየሱስ ክርስቶስ ለሚያምኑት ኢየሱስ ክርስቶስ ጸሎት ማቅረቡን ያመለክተናል አይደል? ወይ እኔ ነኝ አባብዬ አታልዬ እዛ ውስጥ ያስገባችኋል እንድትቀበሉ ያደረግኳችሁ ወይስ ቃሉ ነው? ቃሉ። በደንብ የምታስተውል ከሆነ ቃሉ ነው፣ እኔ አልጨመርኩበትም። ቃሉ ነው እንዲህ የሚለው። ስለነዚህ ብቻ አይደለም ምለምንህ፣ ገና እነኚህ ተሰማርተው መጽሐፍ ጽፈው ስለሚያስተምሩ በእነሱ ቃል በእኔ የሚያምኑት ሁሉ ስለ እነሱም ጸሎት አቀርባለሁና ስማኝ ነው። ቀጥልልኝ። ስንት ነው ይሄ? ምንድን ነው? ዮሐንስ ወንጌል ምዕራፍ 17 ቁጥር 20 ላይ ያንን ቀዩን የምናገኘው ማለት ነው። በጸሎቱ ውስጥ ከቃላቸው የተነሳ አይተናል አይደል? ጸሎቱ ውስጥ ቃላቸው የሚለው ከቃላቸው የተነሳ በእኔ ስለሚያምኑ የሚል ቃል ይገኛል። አይተናል። ጸሎቱ የሚያመለክተው ከሐዋርያት ትምህርት፣ ማነው? በሐዋርያት ትምህርት የሚያምኑትን ምዕመናንን ነው። በአጠቃላይ በሐዋርያት ትምህርት የሚያምኑት ብዬ ስናገር ያን ጊዜ ሐዋርያት በአካል ያስተማሩትን ማለት አይደለም። ይሄ የማ መጽሐፍ ነው? የሐዋርያት ነው። አዲስ ኪዳንን የሰጡን ሐዋርያት ናቸው። ጌታ በቃል ነው ያስተማረው። እነሱ ነው ወደ መጽሐፍ የለወጡት። ስለዚህ በዚህ ቃል የሚያምን ሁሉ ተጸልዮለታል። ኢየሱስ ስለዛ ለነዛ ሁሉ ምልጃ አቅርቧል ማለት ነው። ይልና ምንድን ነው የሚለው?
መጽሐፍ ይላል። በሉ እንጂ ምንድን ነው? በግሪክ ነው የተጻፈላችሁ በደንብ ተደርጎ። ውስተ ኩሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ። ይሄ ግዕዙ ነው። አማርኛው ነገራቸው በምድር ሁሉ ተሰማ፣ ቃላቸውም እስከ ዓለም ዳርቻ ደረሰ። እነማን ናቸው እነዚህ? አስተውል። እነማን ናቸው? ሐዋርያት። ይህንን ዳዊት ነው አስቀድሞ የተናገረ ስለ እነሱ ማለት ነው። ትምህርታቸው በዓለም እንደሚደርስ መዝሙር 18 ቁጥር 3፣ ሮሜ 10 ላይ የዳዊትን መዝሙር ነው የጠቀሰው። ይህ ጥቅስ እዛ ሮሜ ላይ ይገኛል። ለምን? ሐዋርያት አስተምረዋል፣ ቃላቸው ከዳር እስከ ዳር ደርሷል ብሎ ነው የጠቀሰውና እሱ ጥቅስ ነው የሚሆነው ማለት ነው። እሺ፣ ሮሜ 10 ቁጥር 18 ላይ። እሺ፣ አራተኛ ነበረኝ አይደል? እሺ፣ ከሐዋርያት ቃል የተነሳ በኢየሱስ ክርስቶስ ላመኑት ሁሉ ኢየሱስ ክርስቶስ አንድ ጊዜ የምልጃ ጸሎት አቅርቧል አይደል? አላቀረበም? አቅርቧል። አቅርቧል አይደል? ሁላችንም ምንድነው በዚህ ጸሎት ነው አይደል? አለቀ። እንግዲህ ሌላ ሰዓት ስለሌለን እዚህ ላይ እናቆማለን። አራተኛው በሚቀጥለው ጊዜ እንቀጥላለን። ያስተማረን የመከረን ቅዱስ ቃሉን ያሰማን ጌታ ክብር ምስጋና ለእሱ ይሁን። ቃሉን ከሚያጣምም መንፈስ እግዚአብሔር ይጠብቀን። በሰማነው ቃል እግዚአብሔር ይባርከን።